የአዲስ አበባ ከተማ አስተዳደር ምክር ቤት የከተማዋን ክፍለ ከተሞችና ወረዳዎች እንደገና ለማደራጀት የቀረበለትን የማሻሻያ አዋጅ እንዳጸደቀ አዲስ ቲቪ ዘግቧል። በአዲሱ አደረጃጀት ከቦሌና የካ ክፍለ ከተሞች የተወሰኑ ወረዳዎች ተወስደው ለሚ ኩራ የተሰኘ አዲስ ክፍለ ከተማ እንዲቋቋም ምክር ቤቱ ወስኗል። የአደረጃጀት ማሻሻያው መጽደቁ የከተማዋን ክፍለ ከተሞች ብዛት ወደ 11 ከፍ አድርጎታል። ምክር ቤቱ የአዳዲስ ኃላፊዎችን ሹመትም አጽድቋል። የሀገሪቱ የምርጫ ስርዓት እንዲቀየር ተፎካካሪ የፖለቲካ ፓርቲዎች በሚያነሱት ሀሳብ ላይ ጥናት ማድረጉን ምርጫ ቦርድ ዛሬ በፌስቡክ ገጹ አስታውቋል። አዲስ ማሻሻያ ይደረግ ከተባለ የአብላጫ ድምፅና የተመጣጣኝ ውክልና ምርጫ ስርዓት ድቅል የሆነው ቅይጥ የምርጫ ስርዓት ይሆናል ብሎ እንደሚገምት ቦርዱ ጠቅሷል። የጥናቱ ዓላማ የምርጫ ስርዓትን መቀየር ምን አንድምታዎች እንዳሉት መጠቆም እንደሆነ ቦርዱ ገልጧል። ምርጫው በሚካሄድበት ዓመት የምርጫ ስርዓት ማሻሻያ ወይም መለወጥ በምርጫው ሂደት ተአማኒነትና ተቀባይነት ላይ ከፍተኛ አደጋ ይደቅናል ይላል የቦርዱ ጥናት። ከጎንደርና ባህር ዳር ወደ አዲስ አበባ የሚጓዙ ሹፌሮች ኦሮሚያ ክልል ውስጥ በሚደርስባቸው ጥቃት ሳቢያ ስራ መስራት እንዳልቻሉ ለኢቢሲ ተናግረዋል። ስለደረሰባቸው ጥቃት ቃላቸውን የሰጡት መስከረም 30 ሌሊት የክልሉን ልዩ ኃይል ደንብ ልብስ የለበሱ ታጣቂዎች ገብረ ጉራቻ ከተማ አቅራቢያ ተኩስ ከፍተው ያቆሰሏቸው የጭነት መኪና ሹፌሮች ናቸው። የክልሉ ፖሊስ ኮሚሽን ጥቃቱ ሹፌሮቹ ላይ እንደተፈጸመ አምኖ ድርጊቱን የፈጸሙት ግን በተለያዩ ምክንያት ከክልሉ ጸጥታ ኃይል ከድተው ጸረ ሰላም ኃይሎችን የተቀላቀሉ ህገወጥ ታጣቂዎች እንጂ የክልሉ ልዩ ኃይል አባላት አይደሉም ሲል አስተባብሏል። የቻይና ሲቪል አቪዬሽን የኢትዮጵያ አየር መንገድ ወደ ሻንጋይ በሚያደርገው በረራ ላይ ከመጪው ሰኞ ጀምሮ የ5 ሳምንታት እገዳ እንደጣለ ሻይን የተሰኘው ድረገጽ ዘግቧል። እገዳው የተጣለው በዚህ ወር ከአዲስ አበባ ወደ ሻንጋይ ከተደረጉ ሁለት በረራዎች 16 መንገደኞች ላይ የኮሮና ቫይረስ ስለተገኘባቸው ነው። ባለፈው ነሐሴ በተመሳሳይ ሁኔታ አየር መንገዱ ለ4 ሳምንት ታግዶ ነበር። ከአንድ አየር መንገድ በአንድ በረራ በቫይረሱ የተያዙ አምስት እና ከዚያ በላይ መንገደኞች ከተገኙ ሲቪል አቪዬሽኑ የበረራ እገዳዎችን ይጥላል። አንድ አየር መንገድ ለ3 ተከታታይ ሳምንታት መንገደኞቹ ኮሮና ቫይረስ ካልተገኘባቸው በረራውን በሳምንት ወደ ሁለት የማሳደግ ዕድል አለው። የመከላከያ ሰራዊት ሁለት አዳዲስ ወታደራዊ እዞችን ሊያደራጅ እንደሆነ ፋና ብሮድካስቲንግ ኮርፖሬት ዘግቧል። አዲሶቹ እዞች ሰሜን ምዕራብና ማዕከላዊ እዞች ሲሆኑ መቀመጫቸው ባህር ዳርና አዲስ አበባ ላይ ይሆናል። እዞቹ እንዲቋቋሙ የተወሰነው በሀገሪቱ ውስጣዊና ውጫዊ የብሔራዊ ደህንነት ስጋቶች ላይ ጥናት ከተደረገ በኋላ መሆኑን የጦር ኃይሎች ኤታማዦር ሹም አደም መሐመድና ምክትላቸው ትናንት በሰጡት መግለጫ ተናግረዋል። የሁለቱ እዞች መቋቋም የሰራዊቱን እዞች ስድስት ያደርሳቸዋል። ጨረታ አሸንፈው በቴሌኮም አገልግሎት የሚሰማሩ የውጭ ቴሌኮም ኩባንያዎች በ5 ዓመት ውስጥ 98% ለሚሆነው ሕዝብ የድምፅና የጽሑፍ መልእክት አገልግሎት መስጠት እንዳለባቸው የሚያዝ መመሪያ እንደተረቀቀ ፎርቹን ጋዜጣ ዘግቧል። አገልግሎት ሰጪ ኩባንያዎች በአንድ ዓመት ውስጥ አገልግሎታቸውን በሁሉም ዞኖችና ወረዳዎች ተደራሽ ማድረግ አለባቸው። የኢትዮጵያ ኮሚኒኬሽን ባለስልጣን ያዘጋጀው የሕግ ማዕቀፍ ኩባንያዎቹ ማቅረብ ያለባቸውን የኢንተርኔት ጉልበት ወለልም ወስኗል። የምስራቅ አፍሪካ ሀገራትና የመን በበረሃ አንበጣ ወረራ ሳቢያ በተያዘው የፈረንጆች ዓመት 8.5 ቢሊዮን ዶላር ሊያጡ እንደሚችሉ የዓለም እርሻ ድርጅትን ጠቅሶ ሬውተርስ ዘግቧል። ከጥር ወር ጀምሮ በኢትዮጵያ ብቻ አንበጣው 200 ሺህ ሄክታር መሬት ላይ ያሉ እጽዋቶችን እንዳወደመ ድርጅቱ ገልጧል። አንበጣው በምስራቅ አፍሪካ ትልቅ ጉዳት እያደረሰ ያለው ኢትዮጵያ ላይ ነው። የአንበጣ መንጋው ወረራ በቀጣዩ የፈረንጆች ዓመትም ሊደገም እንደሚችል በኢትዮጵያ የድርጅቱ ኃላፊ አስጠንቅቀዋል። አንበጣ መንጋው ከኢትዮጵያ በኋላ ወደ ኬንያ ይሻገራል ተብሎ ተገምቷል።
የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሱዳንን ከአሸባሪነት ዝርዝር እንደሚፍቁ ትናንት በትዊተር ገጻቸው አስታውቀዋል። ሱዳን ከአሸባሪነት ዝርዝር የምትፋቀው ግን ከ20 ዓመታት በፊት ናይሮቢና ዳሬ ሰላም በሚገኙ የአሜሪካ ኤምባሲዎች ላይ በተፈጸሙ የሽብር ጥቃቶች ለሞቱ ሰዎች ለመክፈል የተስማማቸውን የ335 ሚሊዮን ዶላር ካሳ ገቢ ስታደርግ እንደሆነ ፕሬዝዳንቱ ገልጸዋል። ሱዳን በቅድሚያ ከእስራኤል ጋር ዲፕሎማሲያዊ ግንኙነት መመስረት አለባት የሚለውን የቀደመ የአሜሪካ አቋም ግን ፕሬዝዳንቱ አልጠቀሱም። ሱዳን ከአሜሪካው የአሸባሪነት መዝገብ ከተሰረዘች ከዓለም አቀፍ አበዳሪ ድርጅቶች ብድርና የብድር ስረዛ እንዲሁም የውጭ ኢንቨስትመንት መሳብ ትችላለች።